አሁን የማቀርብልዎ ጥያቄ በብዙዎች አእምሮ ውስጥ የሚመላለስና እኔም ራሴ መልሱን ለማወቅ የምጓጓለት ጥያቄ ነው። በረመዳን ወር ሁሉም ሸይጣኖች የሚታሰሩ ከሆነ ብዙ ሰዎች በዚህ ወር ውስጥ ኃጢአት ለምንድን ነው የሚሰሩት የሚል ነው።
And I do agree with you, this is a common question. And I remember
ይህ ጥያቄ ብዙ ሰዎች የሚያነሱት ጥያቄ መሆኑን እኔም ካንተ ጋር የምስማማበት ነገር ነው። ከብዙ ዓመታት በፊት ተማሪ እያለሁ ሸይጣን በረመዳን ወር እንደሚታሰር የሚያስረዳውን ሐዲስ በሰማሁ ጊዜ ሁሉም ሸይጣኖች በረመዳን የሚታሰሩ ከሆነ ለምንድን ነው ኃጢአት የሚሰሩት የሚል ጥያቄ በውስጤ ይጫርብኝ ነበር። ይህ ጥያቄ የኔ ብቻ ሳይሆን የብዙ ሙስሊሞችና የብዙ ሙስሊም ያልሆኑ ሰዎች ጥያቄም ነበር። ይህ ጥያቄ አቡ ሁረይራ ባስተላለፉት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተመሰረተ ነው። በዚህ ሐዲስ ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ፣ የተባረከው የረመዳን ወር መጣላችሁ፣ ይህን ወር መጾም ያለባችሁ መሆኑ ተደንግጓል። በዚህ ወር የጀነት በሮች ሲከፈቱ የጀሃነም በሮች ደግሞ ይዘጋሉ፣ ሰይጣናትም ይታሰራሉ። በእርሱም አንዲት ሌሊት አለች ከ1000 ወር በላይ ዋጋ ያላት። የዚህችን ሌሊት ትሩፋት መጎናጸፍ ያልቻለ ሌላ በጎ ዕድልም እርም ይሆንበታል ብለው ተናግረዋል። ይህንን ሐዲስ በምናይበት ጊዜ ሸይጣናት በረመዳን እንደሚታሰሩ በግልጽ ተጠቅሶ እናገኛለን። በረመዳን ወር ሸይጣናት የሚታሰሩ ከሆነ ታዲያ ሰዎች ለምን ኃጢአት ይሰራሉ ብሎ አንድ ሰው ቢጠይቅ ይህ ሰው ምክንያታዊ የሆነ ጥያቄ ማንሳቱን በእርግጠኝነት መናገር ይቻላል። እዚህ ጋር ነገሩን ግልጽ ለማድረግ ሰይጣናቱ ታሰሩ እንጂ ጠፉ ወይም ተገደሉ ማለት አይደለም። ከሌላው ጊዜ የሚለየው መታሰራቸው እንጂ አሁንም አሉ ወይም አልተገደሉም። የሰይጣናቱ ኃይል አለ፣ ግን በረመዳን ወር በመታሰራቸው የተነሳ የወትሮ ኃይላቸው አይኖርም፣ ይቀንሳል። ነገሩን በምሳሌ አስደግፈን ብናብራራው የበለጠ ግልጽ ሊሆን ይችላል ብዬ እገምታለሁ። ለምሳሌ አንድ አንበሳ ወይንም ነብር መንገድህ ላይ ቢያጋጥምህ በአንተ ላይ አደጋ የማድረሱ ዕድል ከፍተኛ መሆኑ የማይቀር ነው። ሆኖም ይህ አንበሳ ወይም ነብር የታሰረ እንደሆነ ግን በሕይወትህ ላይ የሚያንዣብብ አደጋ አይኖርም። ይህ የሚሆነው ግን አንተ ከአንበሳ ወይም ከነብሩ አደጋ በሚያደርስ ርቀት ላይ የተገኘህ እንደሆነ ብቻ መሆኑ የታወቀ ነው። ምክንያቱም ምንም እንኳን አንበሳው የታሰረ ቢሆንም በጣም በቅርበት የተጠጋኸው እንደሆነ ጉዳት ሊያደርስብህ እንደሚችል ግልጽ የሆነ ነገር ነው። ስለዚህ አንበሳ ወይም ነብሩ አጠገብህ እስከሌለ ድረስ ሊደርስብህ ከሚችል አደጋ ተጠብቀሃል ማለት ነው። በተመሳሳይ ሁኔታ በረመዳን ወር ራስህን ከሸይጣን እስካራክ ድረስ ደህንነትህ የተጠበቀ ይሆናል ማለት ነው። አላህ Subhanahu Wa Ta'ala በታላቁ ቅዱስ ቁርአን በሱረቱል በቀራ አንቀጽ 168 ላይ እናንተ ሰዎች ሆይ፣ በምድር ካለው ነገር የተፈቀደ ጣፋጭ ሲሆን ብሉ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና በማለት በዚህና በሌሎችም አንቀጾች የሰይጣን ውስወሳዎች ወይንም እርምጃዎች እንዳንከተል ያሳስበናል። እዚህ ላይ አላህ Subhanahu Wa Ta'ala ሰይጣንን እንዳትከተሉ ሳይሆን ያለን የሰይጣናትን እርምጃዎች አትከታተሉ ነው። ምክንያቱም አንድ ሰው በመካከለኛ ኢማን ላይ ያለ አንድ normal የሆነ ሙስሊም ሰው ከፊት ለፊቱ ሰይጣን ቢያጋጥመው ጥንቃቄ ሊያደርግ ይችላል። ለምሳሌ መካከለኛ ኢማን ያለው አንድ ሙስሊም ሰው አለን በልና እርሱ ዘንድ አንዲት ወጣት ሴት በመምጣት ሌሊቱን አብረው እንዲያሳልፍ ጥያቄ ብታቀርብለት ይህ ሙስሊም ነገሩ ሐራምና ዝሙት መሆኑን ስለሚገነዘብ ጥያቄውን ወዲያውኑ ውድቅ ያደርጋል። ይህቺው ወጣት ሴት ሰውየውን በስልክ ለማናገር ጥያቄ ብታቀርብለት ወጣቷን በስልክ ማናገር ምን ችግር ይኖረዋል ብሎ ለጥቂት ጊዜያት ወይንም ሳምንታት በስልክ ሲደዋወሉ ይሰነብታሉ እንበል። ከጥቂት ጊዜያት በኋላ ልጅቱ በካፌ ውስጥ ለምን ሻይ ቡና አንልም የሚል ጥያቄ ስታቀርብለት ልጁ ለአንድ ለግማሽ ሰዓት በካፌ ውስጥ ሻይ ቡና ብንል ምን ክፋት አለው ብሎ በማሰብ ጥያቄዋን በእሽታ በመቀበል ሻይ ቡናቸውን ይላሉ። ከዚያም ይህችው ልጅ ለምን የሆነ ቦታ እራት አንበላም የሚል ጥያቄ ብታቀርብ ለጥቂት ደቂቃዎች ራት አብሬያት ብበላ ምን ችግር አለው በማለት ጥያቄውን ይቀበላል። እንደገናም ወጣቷ ልጅ ለምን ምሽቱን አብረን አናድርም ብትለው ይህ ሰው የወጣቷን ጥያቄ በእሽታ የመቀበል እድሉ ከፍተኛ ይሆናል ማለት ነው። እነዚህ እንግዲህ የሰይጣን እርምጃዎች ወይም ውስወሳዎች ናቸው። ይህ ያመጣሁት ምሳሌ የራሴ እንጂ በቁርአን ላይ የሰፈረ አይደለም። አላህ Subhanahu Wa Ta'ala የሚያሳስበን ከሰይጣን ጉትጎታዎች ወይንም ውስወሳዎች ነው። ሸይጣን ወደ አንድ መካከለኛ ኢማን ወዳለው ሙስሊም ዘንድ ቢመጣ ይህ ሰው ሊጠነቀቀው ወይም ሊርቀው ይችላል። አደገኛዎቹና ሰውን አሳስተው ችግር ውስጥ የሚከቱት የሰይጣን ውስወሳዎች ናቸው።
ስለዚህ መረዳት ያለብን በረመዳን ወር ሰይጣን ይታሰራል ሲባል ውስወሳዎቹ ወይም እርምጃዎቹ ይቀንሳሉ ማለት ነው። በዚህም በርካታ ሰዎች ኃጢአት ከመስራት ይቆጠባሉ። ነገር ግን ወደ ሰይጣን በቀረብን ቁጥር በሰይጣን መጠለፋችንና ኃጢአት ውስጥ የመዘፈቅ ዕድላችን ከፍተኛ መሆኑ የማይቀር ነው። ስለዚህ መገንዘብ ያለብን ነገር በረመዳን ወር ከሸይጣን በራቅን ቁጥር ኃጢአት የመስራት ዕድላችን ያነሰ ይሆናል። በሌላ በኩል ሸይጣን ታስሮም ቢሆን ወደ እርሱ የሚያስጠጉንን ውስወሳዎችና እርምጃዎችን የተከታተለን እንደሆነ ኃጢአት ውስጥ መውደቃችን የማይቀር ነው።
The second reason that I feel is that
በረመዳን ወር ኃጢአት ሲሰራ የማይታይበት ሌላኛው ምክንያት ደግሞ በረመዳን ወር ሰይጣኖች የሚታሰሩ ቢሆንም ከዚህም በፊት ለነበሩት 11 ወራት ነፃ የነበሩ በመሆናቸው ተጽዕኖአቸው እስከ ረመዳን ወር ተከትሎ የሚመጣ በመሆኑም ጭምር ነው። ከረመዳን ወር በፊት በነበሩት ወራት በሰዎች ላይ ሲያደርሱት የነበረው ተጽዕኖ እስከ ረመዳንም የሚዘልቅ በመሆኑም ነው። ነገሩን የበለጠ ግልጽ ለማድረግ አንድ ምሳሌ ላስቀምጥ። አደንዛዥ እጽ ሻጮች ደንበኛ ለማፍራት ሲሉ መጀመሪያ አደንዛዥ እጾችን በዩኒቨርሲቲዎችና በኮሌጆች ለተማሪዎች በነጻ ያከፋፍላሉ። ከጥቂት ጊዜ በኋላ እነዚሁ ሰዎች አደንዛዥ እጾቹን በጣም ባነሰ ዋጋ ለተማሪዎቹ ይሸጡላቸዋል። ከዛ አደንዛዥ እጾቹን የሚሸጡበትን ዋጋ እንደ በፊቱ በቅናሽ ሳይሆን በውድ ዋጋ መሸጥ ይጀምራሉ። ምክንያቱም በዚያ ሰዓት ወጣቶቹ ተማሪዎች የአደንዛዥ እጽ ሱሰኛ በመሆናቸው ሻጮቹ ወደ እነርሱ ባይመጡ እንኳን እነርሱ ወዳሉበት በመሄድ የተጠየቁትን ዋጋ ከፍለው መግዛት ይጀምራሉ። አደንዛዥ እጹን የሚሸጥላቸው ግለሰብ ምናልባት በፖሊስ ተይዞ የታሰረ እንደሆነ ወጣቶቹ ሌላ የሚሸጥላቸው ሰው መፈለጋቸው የማይቀር ነው። ስለዚህ እነዚህ ሰዎች የአደንዛዥ እጽ ሱሰኛ ወይም የሸይጣን ሱሰኛ ስለሆኑ ሰይጣኑ ታስሮም ቢሆን ተጽዕኖ ግን የሚለቃቸው አይሆንም። ስለሆነም ነው ሸይጣን በታሰረበት ሁኔታ የሰው ልጆች የእርሱን እርምጃ ወይንም ውስወሳዎች እስከተከተሉ ድረስ ኃጢአት ውስጥ ይወድቃሉ የምንለው። አንድ መካከለኛ ኢማን ያለው ሙስሊም የሆነ ሰው ግን ከነዚህ ውስወሳዎች ራሱን ሊጠብቅ ስለሚችል በሸይጣን ወጥመድ ውስጥ የመውደቅ እድሉ ያነሰ ይሆናል ማለት ነው። በሶስተኛ ደረጃ ሊጠቀስ የሚችል ምክንያት ቢኖር አንዳንድ የኢስላም ምሁራን የሚያቀርቡት ትንተና ነው። ይኸውም በረመዳን ወር የሚታሰሩት ዋና ዋናዎቹ ወይም ትላልቆቹ ሸይጣኖች ሲሆኑ ትናንሾቹ ሸይጣኖች ግን ነፃ ስለሚሆኑ ሰዎች ኃጢአት ሊሰሩ ይገደዳሉ የሚል ነው። እንደኔ አረዳድ ከሆነ ግን ሶስተኛው ምክንያት ይሆናል ብዬ የምገምተው አላህ Subhanahu Wa Ta'ala ሸይጣኖቱን የሚያስራቸው ቢሆንም ቅሉ ሰይጣናቱ በሰዎች ልብ ውስጥ ሹክ በማለት ወይም ውስወሳ በመፍጠር ሰዎችን ኃጢአት እንዲሰሩ ያደርጓቸዋል የሚል እምነት አለኝ። ሸይጣን ሰዎችን በስህተት ከሚያጠምድበት ዘዴዎች አንዱ ውስወሳ በመፍጠር መሆኑ የሚታወቅ ነው። አላህ Subhanahu Wa Ta'ala በቁርአኑ በሱረቱ ናስ አንቀጽ 1 ከአንቀጽ 1 እስከ 6 ባለው ላይ
قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس።
በል በሰዎች ፈጣሪ እጠብቃለሁ፣ የሰዎች ሁሉ ንጉስ በሆነው የሰዎች አምላክ በሆነው ብቅ እልም ባይ ከሆነ ጎትኳች ሰይጣን ክፋት ከዚያ በሰዎች ልብ ውስጥ የሚጎተጉት ከሆነው ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ በል ይላል። አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ የሚያወራው ስለ ሰይጣናት ሲሆን ከነዚህም ውስጥ የጋኔኖችና የሰዎች ሰይጣናት ተጠቅሰዋል። ምናልባት አላሁ አለም አላህ Subhanahu Wa Ta'ala ያሰራቸው ጋኔን ሰይጣናትን ይሆንና የሰዎች ሰይጣናት ግን ነፃ ሊለቋቸው ይችላል። ስለዚህ በአንድ ምድብ ውስጥ ያሉት ሸይጣናት ሲታሰሩ ምናልባት በሰዎች መካከል የሚገኙት ሰይጣናት ነፃ ሆነው እንዲቆዩ ይቀሩ ይሆናል። ይህ እንግዲህ ከላይ ባየነው የቁርአን አንቀጽ መሰረት የሄድን እንደሆነ ማለት ነው። ስለሆነም አሁን ከሰይጣን ጉትጎታ ወይም ውስወሳ ራሳችንን መጠበቅ ያለብን መሆኑ መታወቅ አለበት። እነዚህ የሸይጣን ጉትጎታዎች ወይም ውስወሳዎች ትልቅ ኃጢአት ውስጥ ለመውደቅ የሚያበቁን ዋነኞቹ መሳሪያዎች ናቸው። ከነዚህ ውስወሳዎች የተከለከለን እንደሆነ ኃጢአት የመስራት እድላችን አነስተኛ መሆኑ ግልጽ ነው። በተጨማሪም የረመዳን ጾምን ሁላችንም እንድንጾም አላህ Subhanahu Wa Ta'ala አዞናል። አሁንም እንደኔ አመለካከት ይህንን አላህ Subhanahu Wa Ta'ala ያዘዘውን ጾም ስንጾም ነው ሸይጣን የሚታሰረው የሚል እምነት አለኝ። ምክንያቱም አንተ ትእዛዙን ጠብቀህ የጾምክ እንደሆነ ሸይጣን ወደ አንተ የመቅረብ እድሉ የተገደበ ይሆናል ማለት ነው። ከሸይጣን ለመራቅ የተሰጠን መመሪያ በረመዳን ወር መጾም ያለብን መሆኑ ነው። በትክክለኛው ንያ የጾምክ እንደሆነ ሱናዎችን በደንብ ተከትለህ የጾምክ ከሆነ በእርግጠኝነት ሸይጣን ወደ አንተ መጥቶ ሊያሳስትህ የሚችልበት አቅም አይኖረውም። የዚህን ሐሳብ ትክክለኝነት በመረጃ ለማረጋገጥ ቢያስፈልግ የኢስላማዊ አገሮችን የረመዳን ወር የወንጀል ድርጊቶች ሪከርድ ብናገላብጥ ጥሩ ሳይሆን አይቀርም። በሚገርም ሁኔታ በእነዚህ ሀገሮች በረመዳን ወር የሚፈጸሙ ወንጀሎች ከሌላው ወቅት ጋር ሲነጻጸር በከፍተኛ ሁኔታ መቀነሱ በጥናት ተረጋግጧል። ነገር ግን የሌሎች ሙስሊም ያልሆኑ አገሮችን የወንጀል ሪከርድ ያየን እንደሆነ በረመዳን ወርም ከሌላው ወቅት ጋር ተመሳሳይ ሆኖ እናገኘዋለን። የዚህ ምክንያቱ ኢስላማዊ ያልሆኑ አገራት ባለመጾማቸው ምክንያት ሸይጣን በእነርሱ ላይ ተጽዕኖ የሚያሳርፍባቸው በመሆኑ ነው። በሙስሊም አገራት ግን አብዛኛው ህዝብ የሚጾም በመሆኑ ከሌሎቹ ሀገራት ሲነጻጸር በረመዳን ወር የሚመዘገበው የወንጀል ሪከርድ እጅግ ዝቅተኛ እንደሚሆን ጥናቶች አረጋግጠዋል። በአንጻሩ ሙስሊም ባልሆኑ ሀገሮች ላይ የሚመዘገበው የወንጀል ሪከርድ ተመሳሳይ መሆኑን እናያለን። ስለዚህ ለዚህ ችግር ትክክለኛ መፍትሄ የሚሆነው አላህ ሱብሓነሁ ወተዓላ ባዘዘን መሰረት ህግጋቶችንና ደንቦችን በትክክል ጠብቀን መጾም ይገባናል ማለት ነው።
Allah subhanahu wa ta'ala.